ጤና ይስጥልን የተከበራችሁ የህብር ሬዲዮ አድማጮች፣ የዕለቱን የህብር ሬዲዮ ዜናዎች እናሰማችኋለን። ዜናው የምናሰማችሁን የሀብታሙ አሰፋና ታምሩ ገዳን። በቅድሚያ አርዕስተ ዜና። በትግራይ ጦርነቱ አለመቆም፣ አቶ ጌታቸው ረዳን በተመለከተ የሚወጡ መረጃዎች፣ መጪውን ምርጫ በተመለከተ ተቃዋሚዎች ያላቸውን ስጋት መግለጻቸው፣ ግብጽ በአባይ ጉዳይ ምክር መያዟ፣ የሱዳን ማስታወቂያ ሚኒስትር ስለ ጦርነቱ ተጨማሪ መረጃ መናገራቸው፣ የቁልቢ ዓመታዊ በዓልና የጸጥታውን ጉዳይ በተመለከተ መግለጫ መውጣቱ፣ የሰራዊት ምልመላና ሌሎችም ወቅታዊ ዜናዎች አሉን። ዝርዝሩን እነሆ። የአቶ ጌታቸው ረዳ ዛሬ ተገደሉ ወይስ ቀደም ብለው ሞቱ? መንግስት ዛሬ ማረጋገጫ አልሰጠም። የህወሓት ቃል አቀባይ የሆኑት አቶ ጌታቸው ረዳ የመሞታቸው ዜና ዛሬ ዳግም እየተወራ ሲሆን ቆላ ተንቤን ገጠር ቀበሌ ውስጥ ተገድለዋል የሚል መረጃ እየወጣ ነው። የአስቸኳይ ጊዜ አዋጅ የመረጃ ማጣሪያም ሆነ መከላከያ ማረጋገጫ ባይሰጡም ሰውየውን በተመለከተ የተለያዩ መረጃዎች መውጣት ቀጥለዋል። አቶ ጌታቸው ረዳ ከመቀሌ ሸሽተው ቆላ ተንቤን ወርቃምባ ከታዩት የህወሓት መሪዎች መካከል አንዱ እንደነበሩ የሚታወስ ሲሆን እሳቸውን ጨምሮ ዶክተር ደብረጽዮን ገብረ ሚካኤል፣ አቶ አባይ ፀሐዬ፣ አቶ ስብሃት ነጋን በተላከ መረጃ በስድስት ብረት ተሽከርካሪ ይታጀቡ የነበሩት እነዚሁ መሪዎች ተሽከርካሪዎቻቸው በአየር ኃይል ከተመታ በኋላ የተለያየ አቅጣጫ መበታተናቸውን ባለከዘራ የሚል ቅጽል መጠሪያ የተደረበላቸው ኮሎኔል የሻምበል በየነ ከቆላ ተንቤን መናገራቸውን ገልጸን ዘግበን እንደነበር ይታወሳል። በወቅቱ የተገኘው መረጃ እንደሌላው የህወሓት ስራ አስፈጻሚ አለም ገብረ ዋህድ ሁሉ አቶ ጌታቸው ረዳም በጽኑ መቁሰላቸው የነበረ ቢሆንም አንዳንዶች በወቅቱ አቶ ጌታቸው ረዳ ሞተዋል የሚል አስተያየት ይሰጡ እንደነበር ይታወሳል። አቶ ጌታቸው ረዳ ይጠቀሙበት በነበረው ትዊተር ገጻቸው ከ5 ቀን በፊት የብልጽግና ሚዲያዎች ሞቴን ተናግረዋል፣ ጦርነቱ አልቆመም፣ እኔም እነሱ እንደሚሉት አልሞትኩም፣ እስከ መቼ ድረስ ጦርነቱን መደበቅ ይቻላል ብለው የነበረ ሲሆን አቶ ጌታቸው ረዳ በሌሉበት ትዊተራቸውን በሌላ ሰው አማካኝነት እየተጠቀሙ ነው የሚል መረጃ ጎን ለጎን መውጣቱ ይታወሳል። ዛሬ ቆላ ተንቤን ገጠር ውስጥ ተገደሉ የሚለው በይፋ መርዶ የመንገርን ያህል እንጂ ሰውየው ቀደም ብለው አልፈዋል ብለው የሚከራከሩም እንዳሉ ለማወቅ ችለናል። መንግስት በተለይ በቆላ ተንቤን በአየር ኃይል በሜካናይዝድ እና በእግረኛ ያደረገውን ውጊያ ተከትሎ የህወሓት መሪዎች ሲመኩባቸው የነበሩ ምሽጎች ብቻ ሳይሆን ዋሻዎቻቸውም ላይ ጥቃት ከደረሰባቸው በኋላ ከባለስልጣናቱ ጋር አብሮ ዋሻ የገባው ድምፀ ወያኔን ጨምሮ የብዙዎቹ መጨረሻ ዛሬም አልታወቀም። መንግስት መጀመሪያ ብዙዎቹ የጁንታው አመራሮች ተደምስሰዋል የሚለውን መግለጫ ከግንባር በተለያዩ ጀነራሎች አማካኝነት ሲሰጥ የነበረ ቢሆንም ቆይቶ ኢታማጆር ሹሙ ጀነራል ብርሃኑ ጁላ ጁንታው ከመኪና ወርዶ በእግር እየሮጠ ነው፣ እየተከታተልን ነው ማለታቸው ይታወሳል። የህወሓት አመራሮች ዛሬ ነገ ተያዙ ሲባል የመከላከያ ደህንነት ኃላፊ ሌተናል ጀነራል አስራት ዴኔሮ የጁንታውን አመራር ለጠቆመ የ10 ሚሊዮን ብር ጉርሻ ይሰጣል ሲሉ ህዝብ ጥርጣሬ አድሮበትና እየተወያየ እንደነበር ይታወሳል። ጥሪው በግልጽ አለመቀመጡ ተፈላጊ የተባሉት ባለስልጣናት በስም ያልተዘረዘሩ ሲሆን የፌዴራል ፖሊስ እንኳን የእስር ትዕዛዝ ያወጣባቸው በአገር ውስጥ ያሉት ብቻ የፖለቲካና ወታደራዊ አመራሮች ከ250 በላይ የሚበልጡ ሲሆን የ10 ሚሊዮን ብር ጥሪው ለአንድ ወይስ ለየትኛው የጁንታ አመራር የሚል ጥያቄ ተከትሎ መነሳቱ ይታወቃል። መንግስትም በጉዳዩ ላይ ማብራሪያ አልሰጠም። የመንግስትን የ10 ሚሊዮን ብር ጥሪ የሚጠራጠሩ ወገኖች መንግስት ጨረሳቸው፣ ደመሰሳቸው የሚለውን ወቀሳ ቢያንስ የተደመሰሱት እነዚህ ናቸው ከማለት ጀምሮ ቤተሰብ እንቅበር የሚል ጥያቄን ቢያቀርብ በቂ ምላሽ መስጠት ባለመቻሉ የ10 ሚሊዮን ብር ጥሪው የተጠናና በመንግስት ላይ ያለውን ጫና ይቀንሳል ብለው በወቅቱ የተናገሩም አሉ። የአቶ ጌታቸው ረዳ በዛሬ በቆላ ተንቤን ገጠራማ ቀበሌ የተገደሉ መባልን ተከትሎ ይህ ዜና እስከተጠናቀረበት ድረስ መንግስት አልተገደሉም ወይም ተገለዋል የሚል ምንም አይነት መግለጫ አልሰጠም። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
ኢትዮጵያ በአባይ ወንዝ ላይ የምትገነባው የህዳሴው ግድብ ዙሪያ ዓይንና ናጫ የሆነችባት የግብፁ ፕሬዝዳንት አብዱል ፈታህ አልሲሲም በአባይ ወንዝ ጉዳይ ከኮንጎ አቻቸው ጋር ውይይት አደረጉ። በትላንትናው ዕለት ከኮንጎ ዲሞክራቲክ ሪፐብሊክ አቻቸው ከፊሊክስ ቲሳዲጌ ጋር የስልክ ውይይት ያደረጉት የግብፁ ፕሬዝዳንት አልሲሲ በአካባቢው ባሏቸው ጉዳዮች በተለይ በአባይ ወንዝ ጉዳይ ውይይት ያደረጉ ሲሆን በአዲሱ ዓመት 2021 ኤሮፓ አቆጣጠር የአፍሪካ ህብረት የሊቀመንበርነትን ቦታ የምትይዘው የዲሞክራቲክ ኮንጎ ሪፐብሊክን በፈጠሩት ግንኙነትም በጣም እንደሚኮሩና የሁለቱም አገራት ግንኙነትም በበለጠ ደረጃ እንደሚሸጋገር አብዱል ፈታህ አልሲሲ ያላቸውን ምኞት መግለጻቸውን ሲጂቲኤን ዘግቦታል። ፕሬዚዳንት ፌሊክስም በበኩላቸው በግብጽ በተለያዩ ጊዜያት ከአገራቸው ጎን በመቆሟ ላደረገችላቸው የደህንነት የልማት እንቅስቃሴዎች ማመስገናቸውም ተያይዞ የወጣው ዘገባ ይገልጻል። ኮንጎ ከአባይ ወንዝም ተፋሰስ ሀገራት አንዷ ስትሆን እንደ ግብጽ ሁሉም ፊርማ አልፈርምም በማለት ለግብጽ መንግስትም እንደምትወግን በቅርቡ በይፋ መግለጿን መዘገባችን ይታወሳል።
ፈረንሳይ በቤንሻንጉል ጉሙዝ ክልል የተፈጸመውን የዘር ጭፍጨፋ አወገዘች። ወንጀለኞች ለፍርድ እንዲቀርቡ ጥሪ አቅርባለች። በቤንሻንጉል ጉሙዝ በመተከል ዞን ቡለን ወረዳ በኩጂ ቀበሌ ታህሳስ 13 2013 የተፈጸመውን ብሔር ላይ ያነጣጠረ ዘር ተኮር ጭፍጨፋ የፈረንሳይ መንግስት አውግዞ ለሟቾች ቤተሰቦች ሀዘኑን የገለጸ ሲሆን የጭካኔ ተግባሩን የፈጸሙ ወንጀለኞች ለሕግ እንዲቀርቡ የሀገሪቱ ውጭ ጉዳይ ሚኒስቴር ባወጣው መግለጫ ይፋ አድርጓል። በፈረንሳይ የኢትዮጵያ አምባሳደር ሄኖክ ተፈራ ሻውል በገጻቸው ይፋ ያደረጉት የፈረንሳይ ውጭ ጉዳይ መስሪያ ቤት ደብዳቤ ጠንከር ባለ ቃላት ድርጊቱን አውግዞ ለተጎጂዎች ያለውን አጋርነት ሀዘኑን ገልጿል። የመተከሉን ጭፍጨፋ ስታወግዝ ፈረንሳይ ከውጭ ሀገራት ግንባር ቀደም ሆናለች። የፈረንሳይ መንግስት ቀደም ሲል በተባበሩት መንግስታት ድርጅት በጸጥታው ምክር ቤት በኩል በትግራይ የተደረገው የህግ ማስከበር እንቅስቃሴ የእርስ በርስ ጦርነት ይነሳል በሚል ስጋት እንዲቆም ግፊት ሲያደርግ እንደነበር ጠቅሰን መዘገባችን ይታወሳል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
ሰሞኑን በድንበርና ለም መሬት ይገባኛል ጥያቄ ውስጥ የወደቀችውና የመከላከያ ሰራዊቷንም ወደ ኢትዮጵያ ግዛት ያሰማራችው ጎረቤት ሱዳን በኢትዮጵያ መንግስት አማካኝነት ጥቃት ደረሰብኝ አለች። የሱዳኑ የማስታወቂያ ሚኒስትር ፋይሳል መሐመድ ሳሊን የጠቀሰው ሚድል ኢስት ሞኒተር የሱዳኑ ሚኒስትር በውል ባልጠቀሱት ነገር ግን ሰሞኑን የኢትዮጵያ መንግስት እጆች ያሉበት ጥቃት በሱዳን አቻዎቻቸው ላይ መሰንዘሩን ተናግረዋል። እንደ ማስታወቂያ ሚኒስትሩ ፋይሳል እምነትና የአገሪቱ የመረጃ ሪፖርት አረጋግጧል እንደተባለው ሰሞኑን በሱዳን ወታደሮች ላይ የተሰነዘሩት የጦር መሳሪያዎች ምንጮቻቸው የኢትዮጵያ መከላከያ ሰራዊት ሲሆን መንግስትም ከጥቃቱ ጀርባ አለ ሲሉም ወቅሰዋል ተብሏል። ኢትዮጵያ በበኩሏ ዘገባውን ማስተባበሏን የገለጸው ሚድል ኢስት ሞኒተር ካርቱም ከማንኛውም ወገን ጋር ወንድማዊና ዲፕሎማሲያዊ ግንኙነትም ለችግሮች መፍትሄ ይሆናሉ ብላም እንደምታምን አክሎ ዘግቧል። የሱዳን ወታደሮች አወዛጋቢው የኢትዮጵያው የአልፋሽካ ለም መሬትን በብዛት ዘልቀው መግባታቸውን ተከትሎና የመከላከያ ዋነኛ ዘዋሪና የሽግግር መንግስቱም ዋነኛ ኃላፊ የሆኑት ሌተና ጀነራል አብዱራህማን ሰራዊቱን በግንባር ተገኝተው የመጎብኘታቸው ነገር በስፋት ከተነገረ በኋላ የኢትዮጵያ ታጣቂዎች ለአጠፋ ምላሽ ወደ አወዛጋቢ ድንበር አካባቢ መንቀሳቀሳቸውና በሳምንቱ አጋማሽ ሮብ ምሽት ላይ ወታደራዊ ቅኝት ላይ የነበሩ የሱዳን ወታደሮችን ጀባል አልታይር የተባለ አካባቢ ከኢትዮጵያ ታጣቂዎች የተኩስ ሩምታ መክፈታቸውንና በጉዳዩም ዙሪያም ከኢትዮጵያና ከሱዳን በኩል ምንም አይነት ማረጋገጫ ወይም ማስተባበያ አለመሰጠቱን የሱዳን መገናኛ ብዙሃናትን ጠቅሰን በትላንትናው ዕለት መዘገባችን ይታወሳል። ካርቱም ላይ የተካሄደው የድንበር ማካለል ውይይትን አሻፈረኝ ብላ ሱዳን ከወጣችና የግብጽ ይሁንታ ያላት እንደዚሁም የኢትዮጵያን የፖለቲካ ትኩሳትን በቅርብ ርቀት የምትከታተለው ሱዳን በአወዛጋቢው የኢትዮ ሱዳን ለም መሬት አልፋሽካና 1600 ኪሎ ሜትር ርዝመት ያለው የጋራ ድንበር ዙሪያ ስለሚኖራት አቋም በውል አልታወቀም። እንደ ሚድል ኢስት ሞኒተር ዘገባም ካርቱም ላይ ባለፈው ማክሰኞ ለሁለት ቀናትም ተወያይተው የተለያዩትም የኢትዮጵያው የውጭ ጉዳይ ሚኒስትርና ምክትል ጠቅላይ ሚኒስትር ደመቀ መኮንንና የሱዳን ባለስልጣናት ለከፍተኛ የሀገራቸው ባለስልጣናትም ለማስረዳት ቢስማሙ በኢትዮጵያና በሱዳን ታጣቂዎች ኃይሎች መካከል ያለው ርቀት ከ3 ኪሎ ሜትር ያነሰ መሆኑ እንደዚሁም ሮብ ዕለትም የታየው የከባድ የጦር መሳሪያ መወራወር አካባቢውን ወደ ለየለት ግጭት እንዳያመራውም ተሰግቷልም ብሎታል።
በራያ ህዝቡ የፌዴሬሽን ምክር ቤት አፈ ጉባኤ ባሉበት ዳግም በትግራይ አከላለል ስር በጉልበት አንካለልም ሲል አቋሙን ይፋ አደረገ። እንደ ቀድሞው በሰሜን ወሎ ወይም በአማራ ክልል ውስጥ መካለል እንደሚፈልግ ይፋ አድርጓል። የፌዴሬሽን ምክር ቤት አፈ ጉባኤ አቶ አደም ፋራህን ጨምሮ የኦሮሚያ ብልጽግና ስራ አስፈጻሚ ኮሚቴ አባል ዶክተር አለሙ ሲሜ፣ ሌሎች የፌዴራልና የክልል ባለስልጣናት፣ የጠቅላይ ሚኒስትሩ የደህንነት አማካሪ አቶ ገዱ አንዳርጋቸው በተገኙበት ዛሬ በራያ አላማጣ በተደረገ ህዝባዊ ስብሰባ ላይ ራያ ማንነታችን ይከበርልን፣ ከአምሳያችን ወሎ ጋር ባንድ ላይ እንሆናለን፣ የብሔር አወቃቀሩ ይፍረስልን፣ ከእንግዲህ በኋላ ግን ለአንድ ቀንም ቢሆን በትግራይ ስር ሆነን አንቀጥልም ሲሉ በአንድ ድምጽ ተናገሩ። የቀድሞ አከላለል የማይቀጥል ከሆነ ከሚመስልን በአማራ ክልል አከላለል ተካተው መኖር እንደሚፈልጉ ነዋሪዎቹ ተቃውሟቸውና የደረሰባቸውን ግፍ የፌዴሬሽን ምክር ቤት አፈ ጉባኤ በተገኙበት አቋማቸውን ይፋ አድርገዋል። በራያ አላማጣ በተደረገው በዚህ ስብሰባ ላይ አዳራሽ ውስጥ ህዝቡ መሰብሰቢያ ቦታ በመጥፋቱ ከውጪም በስፒከር አማካኝነት የስብሰባውን ሂደት እንዲከታተል የተደረገ ሲሆን ነዋሪዎቹ እየወጡ በተናገሩ ቁጥር ከፍተኛ ጭብጨባና ድጋፍ በመስጠት ሌላውም ተሰብሳቢ አቋሙ የጋራ መሆኑን አስረድቷል። የፌዴሬሽን ምክር ቤት አፈ ጉባኤን ጨምሮ በወቅቱ የተገኙ ባለስልጣናት በተለይም የኦሮሚያ ክልል ከፍተኛ አመራር የሆኑት ዶክተር አለሙ ሲሜ በቅርቡ አዲስ አበባ ውስጥ የትግራይ ወጣቶች ባደረጉት ስብሰባ ላይ በመገኘት መፎከር አያስፈልግም ከማለት አልፈው የራያና የወልቃይት ጉዳይን በተመለከተ አከላለሉ በቀድሞ ሊሆን እንደሚችል በተዘዋዋሪ ማረጋገጫ መስጠታቸው ይታወሳል። በዛሬው የራያ ማንነት ይከበርልን ከአምሳያችን ወሎ ጋር በአንድ ላይ እንሆናለን፣ የብሔር አወቃቀሩ ይፍረስ ከማለት ጀምሮ ከእንግዲህ በኋላ ለአንድም ቀን ቢሆን በትግራይ ስር አንቀጥልም በማለት በግልጽ አቋማቸውን ይፋ አድርገዋል። የፌዴሬሽን ምክር ቤት አፈ ጉባኤ አደም ፋራህ በበኩላቸው ምክር ቤቱ የህዝቡን ድምጽ እንደሚያዳምጥና ህዝብ ከሚለው ውጪ የሚሆን ነገር እንደሌለ በአጽንኦት ተናግረዋል። የራያ ማንነት አስመላሽ ኮሚቴ ህዝብ ግንኙነት ኃላፊ አቶ ደጀኔ አሰፋ በበኩሉ ስብሰባውን አስመልክቶ በሰጠው አስተያየት ዛሬ እጅግ የተደሰትኩበት ቀን ነው፣ ከትህነግ መደምሰስ ቀጥሎ ለሁለተኛ ጊዜ የተደሰትኩት ዛሬ ነው በማለት በህዝባዊ ስብሰባ ህዝቡ መናገር መጀመሩና መንግስትም ለማድመጥ መዘጋጀቱን አድንቆ ጽፏል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
በስልጣን ላይ በነበሩበት ወቅት የሰብአዊ መብት ጥሰት ወንጀል ፈጽመዋል ተብለው የሞት ቅጣት ተበይኖባቸው የነበሩትና ሰሞኑን በምህረት በነጻ እንዲለቀቁ የተደረጉት ሁለቱ የቀድሞ የኢትዮጵያ መንግስት ባለስልጣናት የኤምባሲ ቆይታቸው በዲፕሎማሲው ዓለም ውስጥ ታሪክ የሰሩ ናቸው አስብሏቸዋል። ኮሎኔል መንግስቱ ኃይለማርያም መቼ ይሆን ወደ ኢትዮጵያ የሚመጡት የሚሉትም ጥያቄዎችም እየተንሸራሸሩ ይገኛል። በኮሎኔል መንግስቱ ኃይለማርያም የስልጣን ዘመን የውጭ ጉዳይ ሚኒስትር በመሆን እንደ ፈረንጆቹ አቆጣጠር ከ1986 እስከ 1989 ያገለገሉትና በሌሎችም ከፍተኛ ኃላፊነት የተሰማሩት የ82 ዓመቱ ኮሎኔል ብርሃኑ ባየህና እንደ ፈረንጆቹ አቆጣጠር ከ1989 እስከ 1991 ህወሓት ስልጣን እስከያዘበት ጊዜ ድረስ Chief of General የነበሩት ሌተና ጀነራል አዲስ ተድላም በጄኖሳይድ ወንጀል ተከሰው በሞት ቅጣትም የተበየነባቸው ሲሆን በአቃቢ ህግ ጥያቄ በፕሬዝዳንት ሳህለ ወርቅ ዘውዴ የሞት ቅጣቱ ወደ እድሜ ልክ እስራት እንዲቀነስላቸው ከተደረገ በኋላ ሁለቱ የቀድሞ ባለስልጣናት በፍርድ ቤት በሐሳብ ልዩነት በምህረት እንዲለቀቁ መደረጋቸው ይታወሳል። አዲስ አበባ ውስጥ በሚገኘው የጣሊያን ኤምባሲ ውስጥ ላለፉት 30 ዓመታት ተጠልለው ባለፈው ሐሙስ ከተቀረው ዓለም ጋር በአካል እንዲገናኙ ፍርድ ቤት የፈቀደላቸው ሁለቱ ጉምቱ የቀድሞ መንግስት ባለስልጣናት እንደ አናዶሉ የዜና አገልግሎት ምንም እንኳን በኢትዮጵያ መንግስት በኩል ተላልፈው እንዲሰጡና ቅጣታቸውንም በውጪ እንዲቀበሉ ብርቱ ጫና ቢደረግም የጣሊያን መንግስት አሻፈረኝ በማለቱ በተወሰነ ጊዜ የዲፕሎማሲ ቁርቋሶና መቀዛቀዝ እንደነበረ ያወሳው ዜና ዘገባው የሁለቱ የቀድሞ የኢትዮጵያ መንግስት ባለስልጣናት በኤምባሲ ውስጥ ላለፉት 3 አስርት ዓመታት መጠለል በዲፕሎማሲው ዓለም ውስጥ ረጅም ጊዜያት በኤምባሲ ቅጥር ግቢ ውስጥ የተጠለሉና ምህረት ያገኙ የዓለማችን ታዋቂ ሰዎች ሳይሆኑ አልቀርም ብሏቸዋል። ኮሎኔል መንግስቱ ወደ ዚምባብዌ ሲሰደዱ ለቀናት የመሪነቱን ቦታም ይዘው የነበሩት ሌተና ጀነራል ተስፋዬ ገብረ ኪዳንና ምክትል ጠቅላይ ሚኒስትር የነበሩት አቶ ኃይሉ ይመኑ እዚያው ጣሊያን ኤምባሲ ውስጥ ጥገኝነት ቢያገኙም በተለያዩ ምክንያቶች ህይወታቸው እንዳለፈ ይታወሳል። ኤምባሲን ሙጥኝ ብሎ በመያዝና በስተመጨረሻ ምህረት በማግኘትም ታሪክ ውስጥ ከኮሎኔል ብርሃኑ ባየህና ሌተና ጀነራል አዲስ ተድላም ቀጥሎ ሁለተኛው የዓለማችን ታዋቂ ሰው ሳይሆኑ እንዳልቀረም የተነገረላቸው በሃንጋሪ የካቶሊክ ቤተክርስቲያንን እንደ ፈረንጆቹ አቆጣጠር ከ1945 እስከ 1973 ያገለገሉትም ጸረ ሶሻሊዝምና ጸረ ፋሺዝም አቋም የነበራቸው ጆሴፍ ማንዴዝ በቡዳፔስት በሚገኘው የአሜሪካ ኤምባሲ ውስጥ ለ15 ዓመታት ከተጠለሉ በኋላ በምህረት ተለቀው ወደ ቪየና ኦስትሪያ የተሰደዱበትን ገጠመኝ በታሪክ ውስጥም ተመዝግቦላቸዋል። ይህ በዚህ እንዳለ እንደ ኮሎኔል ብርሃኑ ባየህና ሌተና ጀነራል አዲስ ተድላ በሌሉበትም የተበየነባቸው ኮሎኔል መንግስቱ ኃይለማርያም መቼ ይሆን ወደ ኢትዮጵያ የሚመጡት የሚሉ ጥያቄዎችም ሰሞኑን በማህበራዊ ድህረ ገጾች አማካኝነት ሲሰራጩ ተመልክተናል። የኮሎኔል መንግስቱ የቅርብ ወዳጅን ከሆኑትና በተለያዩ ጊዜያት በስልክ ከሚያገኟቸው መካከል አንዱ የሆኑት ብርጋዴር ጀነራል ታመነ ድልነሳው በአንድ ወቅት ባደረግላቸው ቃለ ምልልስ በኢትዮጵያ ነጻ ፍርድ ቤት ከተቋቋመ ጓድ መንግስቱ ኃይለማርያም ወደ ኢትዮጵያ በመምጣት ራሳቸውን ነጻ ማድረግ ይፈልጋሉ፣ ይህንንም ሁሌ ይነግሩኛል ማለታቸው መዘገባችን ይታወሳል።
በትግራይ ውጊያ ያለ ፌዴራል ፖሊስና አየር ኃይል አዲስ ቅጥር ማስታወቂያ አውጥተዋል። ሰራዊቱ ብሔር ተኮሩ ጥቃት እያሳሰበው እንደሆነ ተገልጿል። በትግራይ በህግ ማስከበርና የህልውና ዘመቻ በቦምብ ፍንጣሪ ተመቶ ትከሻው በፋሻ የታሰረበት ወታደር ቁስሉ ታክሞ በፍጥነት ወደ ህግ ማስከበር ስራው መሰማራት እንደሚፈልግና ከሁሉ በላይ የሚያሳስበው ግን ብሔር ተኮር ጥቃት እንደሆነ አንድ የመከላከያ መረጃ ገጽ የወታደሩ ምስክርነት ተጻፈ። በቦምብ ፍንጣሪ ትከሻውን ተመቶ በፋሻ የታሰረለት ወታደር ከዶክተሩ ጋር ሲጨቃጨቅ የነበረው ተመልሶ ወደ ህግ ማስከበር ኃላፊነቱ እንዲመለስ ሲሆን ዶክተሩ ግን ጎንደር ሄዶ እንዲታከም ይጠይቀው እንደነበር ይኸው የመከላከያ መረጃ ገጽ የወጣው ጽሁፍ ይገልጻል። በዚሁ መረጃ መሰረት ወታደሩ የበለጠ የሚያሳስበው ግን ንጹሃን ዜጎች በገፍ የሚሞቱባቸው አካባቢዎችን በተመለከተ ምን እየተደረገ እንደሆነ ጥያቄ ማቅረቡን የመከላከያ የመረጃ ገጽ ይገልጻል። ለካስ በሰሜን ጫፍ ላይ የቆሰለው ወታደር ከቁስሉ በላይ የሚጠዘጥዘው ቤንሻንጉል ጉሙዝ ክልል ውስጥ በግፍ የሚጠፋው ንጹሃን ህይወት ነው በማለት ሰሜን ጫፍ ላይ ህግን ለማስከበር ሲል የሚወድቅ የሚነሳው ወታደር ከመውደቁ መነሳቱ በላይ የሚያሳስበው በኦሮሚያ አንድ አንድ አካባቢዎች በዜጎች ላይ የሚደርሰው ጥቃት ነው በማለት ጽፏል። የመከላከያ መረጃ አጠናቃሪ ብርሃኑ ወርቁ፣ አጠናቃሪ ነጻነት ግዛው ከግዳጅ ቀጠና እንደጻፈው ሰሜን ላይ ሕግ ለማስከበር ሲሉ መስዋዕትነት የከፈሉ ወንድሞቻችን ነፍስ ከራሷ በላይ ደቡብ ላይ በሚደርሰው የንጹሐን ሞትና መፈናቀል ትጨነቅ ነበር። ከአካባቢው ላይ ስልክ ስለማይሰራና ጠይቆ መረጃውን ማግኘት ስለማይቻል በወቅቱ እኔን መረጃ ለማግኘት ይጠይቁኝ ነበር ሲል ጽፏል። ይህ በእንዲህ እንዳለ የፌዴራል ፖሊስና አየር ኃይል አዳዲስ ቅጥር ለማድረግ ማስታወቂያዎችን አውጥተዋል። የፌዴራል ፖሊስና የአየር ኃይል ባወጡት ማስታወቂያ መሰረት በተለያዩ ክልሎች አዲስ ምልምሎች የሚመዘገቡባቸውን ቦታዎች ይፋ ያደረጉ ሲሆን የምዝገባ ቀኑም ተጨምሮ ተገልጿል። ማንኛውም ተመልማይ ከ500 ብር በላይ ወርቅ፣ የተለያዩ ስለታማ ነገሮችን፣ ምግብ ነክ ነገሮችንና ከሁለት ቅያሪ ልብስ በላይ ይዞ መግባት እንደሚከለከል ይኸው የቅጥር ማስታወቂያ ይገልጻል። በአየር ኃይልና በፌዴራል ፖሊስ መስፈርቶች ውስጥ በግልጽ እንደተቀመጠው ከፖለቲካ ወገንተኝነት ነጻ የሆኑ፣ ከአሁን በፊት የመከላከያ ሰራዊትና የፖሊስ አባል ያልነበሩ፣ በወንጀል ይሁን በፍትሐብሔር ተከሰው ክርክር የሌለባቸው ኢትዮጵያ የሆኑ፣ ለአየር ኃይል አብራሪነት ቢያንስ ለ10 ዓመት፣ ለቴክኒሻንነት ቢያንስ ለ7 ዓመት ለማገልገል ፈቃደኛ የሆኑትን ይመለከታል። በፌዴራል ፖሊስም በተመሳሳይ ከ18 እስከ 25 ዓመት የሆኑ፣ የፖለቲካ ድርጅት አባል ያልሆኑና 10ኛ ክፍል ያጠናቀቁን ጭምር እንደሚፈልጉ ይገልጻል። መንግስት በትግራይ ያለው ህግ የማስከበር እንቅስቃሴን ዋናው ጦርነት አበቃ ካለ በኋላም የቀጠለ ሲሆን ወንጀለኞች እስኪያዙ ድረስ ህግ የማስከበር እንቅስቃሴ ይቀጥላል የተባለ ቢሆንም በአካባቢው ዛሬም አልፎ አልፎ በተለይ በትግራይ ገጠር አካባቢዎች ጦርነት እንዳለ ይነገራል። መንግስት በይፋ ጦርነት ስለመኖሩ የገለጸው ነገር የለም። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
በኢትዮጵያ ውስጥ በተለያዩ የከፍተኛ ትምህርት ተቋማት ውስጥ የሚማሩ የጎረቤት ደቡብ ሱዳን ተማሪዎች ወደ ኢትዮጵያ ዳግም እንዳንመጣም ችግር ገጠመን ሲሉ የሀገራቸውን መንግስት አማረሩ። በሀገራቸው መንግስትና በኢትዮጵያ መንግስት በመተባበር የነጻ ትምህርት የሚከታተሉት የደቡብ ሱዳን ከፍተኛ ትምህርት ተቋም ተማሪዎች ባለፈው 9 ወራት በፊት በኮሮና ቫይረስ ስጋት ምክንያት ወደ አገራቸው ቢጓዙም ለተማሪዎቹ የመኖሪያ ቪዛ ክፍያ ወጪ እንደዚሁም የአውሮፕላን ትኬትም እንደሚቆርጥላቸው ቃል የገባው የአገራቸው የገንዘብ ሚኒስትር ገንዘቡን ባለመልቀቁ ቃሉን ባለመጠበቁ በትናንትናው ዕለትም ወደ ኢትዮጵያ መጓዝ የነበረባቸው በርካታ ተማሪዎች ጓዛቸው እና ጉዟቸው መጓተቱን በአዲስ አበባ የተማሪዎቹ ተወካይ አይካ ማቢረር ለዜና ሰዎችም ስጋቱን ተናግሯል። በአሁኑ ወቅት በተለያዩ የከፍተኛ ትምህርት ተቋማት ዘርፎች ውስጥ የሚመረቁ 24 የደረሱ የደቡብ ሱዳን ተማሪዎችም ወደ ኢትዮጵያ መጓዝ የሚጠበቅባቸው ሲሆን ሌሎቹም ገና በመማር ላይ የነበሩ 180 የደቡብ ሱዳን ተማሪዎችም ተመሳሳይ ችግር እንደገጠማቸው ይኸው የተማሪዎቹ ተወካይ ተናግሯል። የደቡብ ሱዳን ተማሪዎች ወደ አዲስ አበባ ለመምጣትም ወደ 600 የአሜሪካን ዶላር የአውሮፕላን ቲኬትም እንዲሁም የኮሮና ቫይረስም ምርመራን ለማድረግ 75 የአሜሪካን ዶላር መክፈል የሚጠበቅባቸው ሲሆን እንደ ተማሪዎቹ ተወካይ አይካም ገለጻም ወላጆቻቸውም ይህንን ወጪ መሸፈን አይችሉም። አንዳንዶቹም ተማሪዎች አዲስ አበባን እንደረገጡ በመጪው አዲስ ዓመት ማለትም በጥር ወይም በጃንዋሪ 2021 ኤሮፓ አቆጣጠር ለፈተና የመቀመጣቸው ጉዳይ ሁለገብ ፈተና ሆኖባቸዋልም ብሏል።
ከፍተኛ አመራሮቻቸው በእስር ላይ የሚገኙ ሁለት ፓርቲዎች በመጪው ምርጫ መሳተፋቸው አሳሳቢ መሆኑን እየተናገሩ ነው። ምርጫ ቦርድ ምላሽ ሰጥቷል። የባልደራስ እውነተኛ ዲሞክራሲ ፓርቲ ባልደራስና የኦሮሞ ፌዴራሊስት ኮንግረስ ኦፌኮ አመራሮች አሁን ባለው ተጨባጭ ሁኔታ ወደ ምርጫ መግባት ያሳስባል ሲሉ ተናገሩ። ሁለቱ ፓርቲዎች ብሔራዊ ምርጫ ቦርድ በዚህ ዓመት ለሚካሄደው አገራዊና ክልላዊ ምርጫ ማስፈጸሚያ የሚሆን ረቂቅ የጊዜ ሰሌዳ ይፋ ማድረጉን ተከትሎ የኦፌኮ የጽህፈት ቤት ኃላፊ አቶ ጥሩነህ ገምታ ከከፍተኛ እስከ መካከለኛ የፓርቲያችን አመራሮች መታሰርና የሀገሪቱ ተጨባጭ ሁኔታ ለምርጫ የምናደርገውን ዝግጅት አስቸጋሪ ያደርገዋል ሲሉ ለቢቢሲ ተናግረዋል። በተመሳሳይ ባልደራስ ለእውነተኛ ዲሞክራሲ ፓርቲ የቢሮ ኃላፊ አቶ ገለታው ዘለቀ የባልደራስ አመራሮች በተራዘመ የፍርድ ቤት ቀጠሮ ላይ እንዳሉ በመጥቀስ የምንገባበት ምርጫ እጅግ አሳስቦናል ብለዋል። የብሔራዊ ምርጫ ቦርድ ቃል አቀባይ ሶሊያና ሽመልስ ከቀናት በፊት ለመገናኛ ብዙኃን በሰጡት ምላሽ ሁሉም የፖለቲካ ፓርቲዎች ምርጫ መካሄድ አለበት ነው ያሉት። ምርጫው ከመካሄዱ በፊት ስጋት ይሆናል ያሉትን ሁለት ነገር ነው። አንዱ የሀገሪቱ የጸጥታ ችግር ነው። አንዳንድ የፖለቲካ ፓርቲዎች ደግሞ ቢሮአቸው እንደሚዘጋና አባሎቻቸው ችግር ላይ እንደሚደርሱ ተናግረዋል ሲሉ አመልክተዋል። ፓርቲዎች ለሚያነሷቸው መሰል ችግሮች መፍትሄ ለመስጠት የሚችለው የመንግስት ስራ አስፈጻሚ አካል እንጂ ምርጫ ቦርድ አለመሆኑን የተናገሩት ሶሊያና የምርጫ ቦርድ ረቂቅ የምርጫ ጊዜ ሰሌዳ አርብ ዕለት ይፋ ባደረጉበት መድረክ ላይ የብልጽግና ፓርቲን ወክለው የተሳተፉት አቶ ዛዲግ አብርሃ ተፎካካሪ ፓርቲዎች የደረሰብን ነው ያሉትን ጫና በተመለከተ ምላሽ መስጠታቸው ይታወሳል። የቀረቡት ቅሬታዎች ላይ ማጣራት እንደተደረገና አንዳንዶቹ የተጋነኑ መሆናቸውን ገልጸው የቀረቡትን አቤቱታዎችን ፓርቲያቸውን እንደሚያጣራቸውና ለማረም አስፈላጊውን ነገሮች ሁሉ እንደሚያደርግ፣ ቀጣዩ ምርጫ ትክክለኛ ፉክክር የሚደረግበት እንዲሆን ይሰራል ማለታቸው ይታወሳል። በዚህ ዓመት ለሚካሄደው ስድስተኛው ዙር ሀገራዊና ክልላዊ ምርጫ በኢትዮጵያ ብሔራዊ ምርጫ ቦርድ ይፋ በተደረገው ረቂቅ የጊዜ ሰሌዳ መሰረት ምርጫው ግንቦት 28 እና ሰኔ 5 2013 ዓ.ም የሚደረግ ሲሆን ግንቦት 28 ከትግራይ ክልል በስተቀር ሰኔ 5 ደግሞ በድሬዳዋና አዲስ አበባ ምርጫው ይደረጋል ተብሏል። የኦፌኮ አመራር አቶ ጥሩነህ በርካታ አባሎቻቸው መታሰራቸውን የቀሩትም ዛቻና ማስፈራሪያ እየደረሰባቸው መሆኑንና በዞንና በወረዳ ደረጃ ያሉ ጽህፈት ቤቶቻቸው መዘጋጃቸውን በመጥቀስ በምርጫው ለመሳተፍ ፍላጎት ቢኖረንም በአስቸጋሪ ሁኔታ ውስጥ እንገኛለን ሲሉ ተናግረዋል። በዚህ ሁኔታ መንግስትና ምርጫ ቦርድ ምርጫ ማካሄድ ይችላሉ ወይ ሲሉም ይጠይቃሉ። አቶ ገለታው ምርጫው በህወሓት ዘመን የተለመደ ምርጫ አይነት ሊሆን ነው በማለት በእነርሱ በኩል ተስፋ እየታያቸው እንዳልሆነ አመልክተዋል። አባሎቻችን ወከባ አለባቸው። መንግስት በየጊዜው ምህዳሩን እያጠበበ ነው። ባልሰፋ ምህዳር ውስጥ ታሪካዊ ምርጫ ሊደረግ እንደማይችል ያረጋግጣል ሲሉ ተናግረዋል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
ለአሜሪካው የሚኒሶታ ግዛት የተለያዩ ቋንቋዎችን መናገር የልዩነትን አጥር መገንባት ሳይሆን በተቃራኒው የመግባቢያና መሰረታዊ ችግሮችን መቅረፊያ ነው። በተለይ በዚህም የኮሮና ቫይረስ ወረርሽኝ ዓለማችንን እያናወጠ ባለበት በርካታ የኢትዮጵያ ቋንቋዎችንም ለግዛታችን ውበት ናቸው ትላለች ሚኒሶታ። በሚኒሶታ ግዛት ውስጥ ምንም እንኳን ከ100 በላይ የተለያዩ አገር ቋንቋዎች ቢነገሩም፣ የእንግሊዝኛና የስፓኒሽ ቋንቋን በብዛት ቢዘወተሩም፣ ዘር፣ ሃይማኖት፣ ጾታ፣ መልክዓ ምድር የማይለየው የኮሮና ቫይረስ ወረርሽኝን ለመቋቋም ሲባል የግዛቲቱ የሰው ኃይል ክፍል በግዛቲቱ ውስጥ ለሚገኙ ስደተኞችም በ13 የተለያዩ ቋንቋዎችም ስለ ኮሮና ቫይረስ ወረርሽኝ ወቅታዊ መረጃዎችን መስጠትና መቀበል የጀመረ ሲሆን፣ እነዚህም በ18 ሰራተኞች አማካኝነት ከጠዋቱ 9 AM እስከ 5 PM በኢትዮጵያ ሰዓት አቆጣጠር ከጠዋቱ 3 ሰዓት እስከ 11 ሰዓት የሚተገበረው አዲሱ የመረጃ አገልግሎት ወይም hotline በአማርኛ፣ በኦሮምኛ፣ በሶማሌኛና በአኝዋክኛ ቋንቋዎች ጭምር ደንበኞቹን እንደሚያስተናግድ ይፋ አድርጓል። በግዛቲቱ በሰው ኃይል ዲፓርትመንት ውስጥ የህፃናትና ቤተሰብ ጉዳይ ምክትል ኮሚሽነር የሆኑትን ኒኪ ፋርግ ለእነዚህ ወገኖቻችን የት ቦታ ሄደው የኮቪድ-19 ምርመራ እንደሚያደርጉ፣ ከየትኛው ቦታም አስቸኳይ ምግብ እንደሚያገኙ፣ ስለ ቤት ማግኘትና የቤት ኪራይም ጉዳዮችን የተለያዩ መረጃዎችን እንሰጣቸዋለን፣ እናካፈላቸዋለን ብለዋል። ለዚሁም ስራ ተብሎ የተከፈተው 651 318 0989 የስልክ መስመር ከስራ ሰዓትና በሳምንቱ መጨረሻ መልእክቶቻቸውን ብቻ የሚቀበል ሲሆን፣ ማንኛውም ችግር የገጠማቸው ኢትዮጵያኖች ወይም ትውልደ ኢትዮጵያኖች ወይም ከላይ የጠቀስናቸው አራቱን የኢትዮጵያን ቋንቋዎችን የሚያውቁ ወይም የሚናገሩ ባለጉዳይን መልስን በቀጣዩ ቀን መደወል እንረዳለን ይላል። በአሜሪካ ውስጥ በኮሮና የተጠቁ 18.7 ሚሊዮን ሰዎች የሚገኙ ሲሆን ወረርሽኙ የ329 ሺህ ሰዎችንም ህይወት ነጥቋል። እንደ ጆን ሆፕኪንስ ዩኒቨርሲቲ ጥናት የሚኒሶታ ግዛት እስካሁን ድረስ 404 ሺህ ተጠቂዎች ያሏት ሲሆን 5109 ነዋሪዎቿንም በሞትም ተነጥቃለች። በተያያዘ ኢትዮጵያ ነክ ዜና በአሜሪካ መናገሻ ከተማ ዋሽንግተን ዲሲ በ9ኛውና U ጎዳና ላይ የሚገኘው የቢዝነስ ሰፈርን የዋሽንግተን ዲሲ ምክር ቤት ሰሞኑን ትንሿ ኢትዮጵያ ወይም Little Ethiopia በማለትን ሰይሞታል። ይህ ከ2 አስርት ዓመታት ብርቱ ጥረት በኋላ ተሳክቶ በመጨረሻው ከሩብ ሚሊዮን የሚጠጉ ኢትዮጵያኖችና ትውልደ ኢትዮጵያኖችም የራሳቸው ጎዳናም አግኝተውበታል። በክብረ በዓሉ ላይም አምባሳደር ፍጹም አረጋም፣ ካውንስለሩ ብራንድ ቶደን፣ የሃይማኖት አባቶችና ኢትዮጵያኖችና ትውልደ ኢትዮጵያኖችን በመገኘትም በኦፊሴል መንገዱን መርቀዋል። ደስታቸውንም መግለጻቸውንም ለማወቅም ተችሏል። በካሊፎርኒያ ሎስ አንጀለስም እንደዚሁ ተመሳሳይ ጎዳና መሰየሙ ይታወሳል።
በኢትዮጵያ 93 ኩንታል ከባዕድ ጋር የተቀላቀለ ቅቤ ወደ ገበያ ሊገባ ሲል መያዙ ይፋ ሆነ። በኢትዮጵያ በደቡብ ክልል ከፋ ዞን ዋቻ ከተማ አስተዳደር ቁሉሽ ቀበሌ ከተለያዩ ባለድርሻ አካላት ጋር በመተባበር ግምታዊ ዋጋው ከ1.6 ሚሊዮን ብር በላይ ያወጣል የተባለ ከባዕድ ጋር የተቀላቀለ 93 ኩንታል ቅቤ በቁጥጥር ስር መዋሉ ይፋ ሆነ። ከባዕድ ነገር ጋር የተቀላቀለው ቅቤ ታህሳስ 15 እና 16 2013 ዓ.ም በገበያ ላይ በተደረገ ኦፕሬሽን በቁጥጥር ስር መዋል መቻሉን የኢትዮጵያ ምግብና መድኃኒት ባለስልጣን የደቡብ ቅርንጫፍ ጽህፈት ቤት ለመገናኛ ብዙሃን አሳውቋል። ባለስልጣን መስሪያ ቤቱ የደቡብ ምዕራብ ቅርንጫፍ ጽህፈት ቤት ዳይሬክተር አቶ በቃሉ አረጋ እንደገለጹት በኦፕሬሽኑ ቅርንጫፍ ጽህፈት ቤቱ ከከፋ ዞን ጤና መምሪያ፣ ከደቡብ ክልል ልዩ ኃይል፣ ከከፋ ዞን ፖሊስ መምሪያ፣ ከዋቻ ወረዳ ባለድርሻ አካላት ጋር በመቀናጀት በከፍተኛ የዞኑ አመራሮች በመታገዝ በተሳካ ሁኔታ ምርቱ በቁጥጥር ስር መዋል የተቻለ ሲሆን ፖሊስ ቀጣይ ምርመራዎችን ለማድረግ ኤግዚቢት ይዟል ተብሏል። በዓላት በሚደርሱበት ወቅት በህብረተሰቡ በስፋት በሚፈለጉ ምርቶች ላይ ባዕድ ነገሮችን በመቀላቀል አላግባብ የሆነ ትርፍ ለማጋበስ የሚሮጡ የህብረተሰቡንም ጤና ለጉዳት የሚዳርጉ ግለሰቦች እየተስተዋሉ ይገኛሉ ብሏል። እነዚህን ህገወጦች ለማስቆም ማንኛውም የህገወጥ የምግብና የመድኃኒት ንግድን ዝውውር እንዲሁም ምግብን ከባዕድ ነገር ጋር የሚደባልቁ በጋራ ለመከላከል ህብረተሰቡ አቅራቢያው ለሚገኝ የጤና ተቆጣጣሪ፣ ለፍትህ አካላት በነጻ የስልክ መስመር እንዲያሳውቅ ባለስልጣኑ ጥሪ አቅርቧል። ይህ በእንዲህ እንዳለ መጪውን የገና በዓል ተከትሎ ቁጥጥሩ በሌሎችም አካባቢዎች ይቀጥል አይቀጥል የተገለጸ ነገር የለም። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። ዓመታዊ የቁልቢ ገብርኤልን በዓል ምክንያት በማድረግ የመከላከያ ደህንነት፣ የተለያዩ ክልል ፖሊሶች በጋራ የጸጥታ እንዳይፈጠር እየሰራ ነው አሉ። በምስራቅ ሐረርጌ ዞን ሜታ ወረዳ ሰላማ ቀበሌ ገበሬ ማህበር ታህሳስ 19 2013 በታላቅ ድምቀት የሚከበረው ዓመታዊ የቁልቢ ገብርኤል ንግስ በዓል ላይ ከተለያዩ የሀገሪቱ ክፍሎች፣ ዞኖች የሚገኙ ቱሪስቶች፣ አምባሳደሮች እንዲሁም የምዕመናኑን ሰላምና ደህንነት ለመጠበቅ በተደረገ ስብሰባ የምስራቅ ምዕራብ ሐረርጌ ፖሊስ አባላት፣ የኦሮሚያ ክልል የድሬዳዋ አስተዳደር፣ የሐረሪ ክልል ፖሊስ ኮሚሽን፣ የሀገር መከላከያ ሰራዊት፣ ብሔራዊ መረጃና ደህንነት እንዲሁም የአስተዳደርና ጸጥታ ኃላፊዎች ምዕመኑ በዓሉን በሰላም አክብረው ወደ መጡበት እንዲመለሱ በጸጥታ ጉዳይ ላይ የቅድመ ወንጀል መከላከል አስመልክቶ የጋራ ስብሰባ ማድረጋቸው ይፋ ሆነ። የፌዴራል ፖሊስ ከበዓሉ 2 ቀን ቀደም ብሎ ባወጣው በዚሁ መግለጫ ምዕመናኑ ወደ ንግሰ በዓሉ ቦታ ሲመጡ የሰዎች መጨናነቅ በሚበዛባቸው ቦታዎች ላይ የደብሩ መግቢያና መውጫ በሮች፣ ክርስትና ቤቶች፣ ስለት ማስገቢያ፣ እምነት መውሰጃ፣ የቤተ መቅደሱ መውጫና መግቢያ በሮችና የመሳሰሉት ቦታዎች ላይ የኮሮና ቫይረስ በጋራ መከላከል እንዲቻል ርቀትን በመጠበቅና ከንክኪ ነጻ በሆነ መልኩ የአፍና አፍንጫ መሸፈኛ ጭንብሎች መጠቀም እንዳለባቸው ጥሪ አድርገዋል። የጸጥታ ችግሩን ለመከላከል መከላከያን ጨምሮ የደህንነት መስሪያ ቤቱና የተጠቀሱት ክልሎች በጋራ እየሰሩ መሆናቸው ተመልክተዋል። በዓሉ በሚከበርበት ቦታ የመሬቱ አቀማመጥ ዳገታማ፣ ቁልቁለታማና ጠመዝማዛማ በመሆኑ አሽከርካሪዎች የትራፊክ ሕግና ደንብን በማክበር በሰው ሕይወትና ንብረት ላይ አደጋ እንዳይደርስ በጥንቃቄ በማሽከርከር መታደግ እንዳለባቸው ፌዴራል ፖሊስ ገልጿል። ከታህሳስ 18 ቀን 2013 ዓ.ም እስከ ታህሳስ 19 2013 ዓ.ም ድረስ ከጨለንቆ እስከ ቀርሳ ከተማ ባለው ዋናው የተሽከርካሪ መንገድ ላይ ከባድ መኪና መንቀሳቀስ እንደማይቻል፣ የንግድ ቤት መኪኖችም ማቆም የተከለከለ መሆኑን የዞኑ ፖሊስ ይፋ አድርጓል። በሌላ በኩል ምዕመናኑ በበዓሉ ወቅት እንዳይሰረቁ በዚህ ንግሰ በዓል ላይ 3 ጊዜያዊ ፖሊስ ጣቢያ መቋቋሙን፣ አቃቢ ሕግና ጊዜያዊ ፍርድ ቤት የተቋቋመ ሲሆን ተጠርጣሪዎች ሲያዙ ምዕመናኑ እንዳይጉላሉ እዚያው የምርመራ መዝገባቸው ተጣርቶ ጊዜያዊ ፍርድ ቤት እንዲቀርቡ ማድረግ አፋጣኝ የፍርድ ሂደት መሰረት ያደረገ ውሳኔ እንደሚሰጥም ተገልጿል። ወንጀል ፈጻሚዎች ሲያጋጥሙ ሆነ ወድቆ የሚያገኙትን ንብረት ቁልቢ ገብርኤል አካባቢ ለሚገኘው ፖሊስ ጣቢያ እንዲሰጡ የጸጥታ ባለስልጣናቱን ስብሰባ መሰረት አድርጎ ፌዴራል ፖሊስ ባወጣው በዚሁ መግለጫ ገልጿል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
ታዋቂው የእንግሊዙ ቻናል 4 ወይም ቻናል 4 ቴሌቪዥን ጣቢያ በየዓመቱ አንድ የተለመደ አስገራሚ ነገር ለተመልካቾቹ ያቀርባል። እርሱም ንግስት ኤልሳቤት የገና በዓልን ምክንያት በማድረግ ከሚሰጡት ዓመታዊ መልእክትም ለጥቆም ሌላ ተጨማሪ የገና መልእክት የሚያስተላልፍ ፕሮግራሙ ነው። ይህ እንደ ፈረንጆቹ አቆጣጠር ከ1993 ጀምሮ የተጀመረውና ከንግስት ኤልሳቤት ዓመታዊ የገና መልእክትም በኋላም የሚተላለፈው አማራጭ የገና መልእክትም ወይም alternative Christmas message ቀደም ባሉት ጊዜያት የቀድሞው የኢራኑ ፕሬዚዳንት መሐመድ ሐመጂን፣ የአሜሪካው ሚስጥር አቀባይ whistleblower ኡ ኤድዋርድ ስኖደን፣ ጥቁር አሜሪካዊው የሰብአዊ መብት አቀንቃኙ ጄሲ ጃክሰን፣ ትውልደ ኢትዮጵያኖች ሳይቀሩ የሞቱበትም የለንደኑ የ2017 ኤሮፓ አቆጣጠር ግሪንፌል ታወር ህንፃ የእሳት ቃጠሎ የተረፉ ህፃናትን ተክለሰውነትና ድምፅን በማስመሰል ያቀርባቸዋልም አቅርቧል። በትላንትናው በተካሄደው የፈረንጆቹ ገና በዓል ላይ ከንግስት ኤልሳቤት መልእክት በኋላ የቀረበው ተለዋጭ እንግዳ ግን የተለየና አስገራሚ ነበረ። የንግስቲቷን መልእክትም ተከትሎ ሌላ በ artificial ወይም intelligence ቴክኖሎጂ የቀረበው እና የተቀረጸው ንግስት ኤልሳቤት ከገና ዛፍ ስር ሆነው ከበርቻቻ ሲሉ ስለ ልጅ ልጃቸው ልዑል ሃሪ እና ባለቤቱ ሜጋን ከእንግሊዝ ወደ ካናዳ ወይም ወደ አሜሪካ የመኮብለል ነገርን የመሳሰሉትን ይገልጻል። ነገሩን ቀረብ ብሎ ላላጤነው የዘመኑን የቴክኖሎጂ መራቀቅን ላልገባው ሰው ስለ ኮሮና ቫይረስም አስከፊነትም ችግሩን በጋራ እንዴት መወጣት እንዳለብን በመልእክታቸው የመከሩትም የ94 ዓመቷ ንግስት ኤልሳቤት ከገና ዛፍ ስር ሆነው ጭፈራ ሲያስነኩ የሚያሳየውና ለተመልካቹም ቻናል 4 ቴሌቪዥን የምናየውና የምንሰማውን ነገር ሁሉም ከገሃዱ ነገር ጋር ተመሳሳይ ነው ብለን ከመቀበል በፊትም እንጠንቀቅም እንመርምር የሚል መልእክቱን የሰጠበትም ብዙዎቹን ከማዝናናቱና ፈገግ ከማድረጉም በተጨማሪ ሊተርቧቸው አይደለም አጠገባቸው ቆም ብሎም ሊጨብጧቸው ሊያነጋግሯቸው የሚከብዱት ንግስት ኤልሳቤትን አስመስሎ ለትምህርት ማቅረብ የዲሞክራሲ ስርዓቱ ሐሳብን የመግለጽ መብቱ የቱን ያህል የመነጠቀና ቴክኖሎጂውም የቱን ያህል የተራቀቀ መሆኑ የሚያሳብቅ ሲሆን እኛም የመሰሉ ቀልድ ብጤ ፕሮግራም በስልጣን ላይ ባሉ ባለስልጣኖቻችን ዙሪያ በብሔራዊ ቴሌቪዥን አማካኝነትም ቢቀርብ ምን ያህል ዋጋ እንደሚያስከፍል በምናባችን በመገመትም እንደ ድሮ የአባቶቻችን ዘመን የገና ለታ አይቆጡም ጌታ በማለትም አልፈነዋል።
የፕሬዝዳንቷ ንግግር አነጋጋሪ ሆኗል። ብሔር ተኮሩ ጥቃት እኔ ላይ አይደርስም ማለት የዋህነት ነው፣ ከሌሎች ሀገሮች መማር አለብን ብለዋል። የአዲስ አበባ ዩኒቨርሲቲ ተማሪዎችን ሲያስመርቁ ዛሬ ፕሬዝዳንት ሳህለወርቅ ዘውዴ ያደረጉት ንግግር ብዙዎችን አስገርሟል። ፕሬዝዳንቷ በምረቃ ስነ ስርዓቱ ላይ ተገኝተው ባስተላለፉት መልእክት ተመራቂ ተማሪዎች ኢትዮጵያን እንዲጠብቁ አደራ ከማለት አልፈው ብሔር ተኮሩ ጥቃት በእኔ ላይ አይደርስም ብሎ መዘናጋት እንደማያስፈልግና ከሌሎች ሀገሮች መማር እንደሚገባ አመልክተዋል። ዛሬ የተመረቃችሁ ተማሪዎች የህይወታችሁን አዲስ ምዕራፍ ጀምራችኋል። ኢትዮጵያ ነገ የምትመሯት የምታስተዳድሯት የምታገለግሏት፣ በዓለም አቀፍ መድረኮች የምትወክሏት እናንተ ናችሁ ብለዋል። ከህይወት መኖር የቀደመ ሌላ መብት የለም ያሉት ፕሬዚዳንት ሳህለወርቅ የተደገሰልንን እልቂት ለማዳን ህግን የማስከበር ተግባራትን በተሳካ ሁኔታ መካሄዱ ለሁላችንም ተስፋ ሰጪ ነው ብለዋል። ለፖለቲካ ፍጆታ ወይም ለግለሰብና ለቡድን ጥቅም ሲባል በእሳት መጫወት አደጋው ከፍተኛ ነው ያሉት ፕሬዚዳንቷ ይህ በእሳት መጫወቱ ካልተጠነቀቁ በኋላ ማንንም ወደማይምር ሰደድ እሳት እንደሚለወጥ ማወቅ ያስፈልጋል ብለዋል። በተለይም በማንኛውም የሀገራችን ክፍሎች ንጹሐን ዜጎቻችንና ለፍቶ አደር ህዝባችን በማንነት በዘርና በሃይማኖት ምክንያት ውድ ህይወታቸውን እጅግ ዘግናኝ በሆነ መንገድ እንዲያጡ የሚፈቅድ ማንም የለም ሲሉ የጠቀሱት ፕሬዚዳንት ሳህለወርቅ ዘውዴ ዛሬ ህይወታችሁን አዲስ ምዕራፍ ስትጀምሩ ልትጽፉበት የተዘጋጃችሁት አዲስ ነጭ ገጽ በታሪክ ስህተት እንዳይበላሽ እንዳይበከል በእጅጉ ተጠንቀቁ ሲሉ ለተማሪዎቹ አደራ ብለዋል። ሞትና ቀውስን የሚደግሱልን እንዳሉ አይተናል፣ እያየንም ነው። በታሪካችን የሀገራችንን ህልውና የሚፈታተኑ አደጋዎች ጥለውብን ካለፉት ጥቁር ጠባሳዎች ተገቢውን ትምህርት ወስደን ማንኛውንም ስጋት ሁሉ አራግፈን በጋራ መነሳት አለብን ሲሉ ፕሬዚዳንት ሳህለወርቅ ዘውዴ ተናግረዋል። ፕሬዚዳንቷ የመተከልን ጥቃትም ተከትሎ በትዊተር ገጻቸው አጠር ያለ ነገር ግን ተመሳሳይ ሀሳብ አንጸባርቀው ነበር። ፕሬዚዳንቷ ንግግር በማህበራዊ ሚዲያ በሰፊው ተጠቅሶ መነጋገሪያ ሆነዋል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። ለዛሬ ያሉን ዜናዎች እነዚህ ናቸው። ዜናውን ስታደምጡ ለቆያችሁ አድማጮቻችን ምስጋናችን ይድረሳችሁ። የህብር ሬዲዮ official የዩቲዩብ ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትሆኑ በአክብሮት እንጋብዛለን። በድጋሚ እናመሰግናለን። ጤና ይስጥልን።